የትኛዋ ልጅ?
ይቺ ምስኪን ጽናት ነዋ። እንዴ በጧት እኮ ቆሌዋን ነው የገፈፍካት።
አዎ እንደዛ ነው መሆን ያለበት። ቦታዋ እንደዚህ ነው።
የምን ቦታ አልገባኝም። እኔ ቆይ ልጅቷን ለምንድን ነው ግራ የምታጋባት? አንዴ መልአክ አንዴ ሰይጣን እየሆንክ።
እሱ ደግሞ ምን ማለት ነው? ቆይ አንተ ሲጀመር ማን ስለሆንክ ነው ለእሷ የምትከራከርላት? ከፈለካት ለምን አትወስዳት?
ኪራ እየጮክብኝ ነው ያለው ታውቀዋል።
እና እኔ ምን ላድርግ? ቆይ ሽሩሩ እንድላት ነው እንደፈለግከው? ልጅቷ እኮ ሰራተኛ ነች። ብታውቅ እንደዚህ ቤት እንደውም ሰራተኛ ተከብሮ የሚኖርበት ቤት የለም። እሺ ይሄ ደግሞ ምርጫዋ ነው። እኔ በእሷ ምርጫ ጣልቃ አልገባም።
No እንደዛ ሳይሆን ልጅቷን ያው ከሰራተኝነት በላይ ቀርበናታል እኮ ብዬ።
አንተ ነህ ስርስሯ የምትለው። በቃ ለእኔ ጽናት ሰራተኛ ነች፣ አለቀ።
ኧረ ኪራ ተረጋጋ በእናትህ። እንደዚህ ከምትሆን ይልቅ ካልተመቸች እኮ በቃ ማስወጣት ነው አለቀ።
ወዴት ነው የምትወጣው? ምን መሄጃ አላት?
እንዴ ምን ማለት ነው?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ጽናት ድራማ ክፍል 15ን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ግራ ተጋብቶ ግራ የሚያጋባው ኪራ ነገን በተስፋ የምትናፍቅ ተስፈኛ ወጣት ነች። ከመጀመሪያ ስሟን የሰየሟት አባቷ እሷን ሊገልጻት ስለሚችል ነው። በእርግጥም አባቷ በእርሳቸው ላይ በደረሰ ተደራራቢ ችግር በፈተናዬ ሁሉ አጽናኝ፣ ምንም እንኳን የትዳር አጋሬን ባጣ ልጄን እያየው ልጽናና ብለዋል። በእርግጥም ያለ እናት ለዛውም የጤና እክል ተጨምሮበት ለወንድ ልጅ ሚስትን አጥቶ የእናትነት ቦታ ተክቶ መሸፈን ከባድ ነው። እናትም አባትም ሆነው የሚያሳድጉ ጀግና ሴቶች ቢኖሩም አባት ሆኖ የእናትነትን ቦታ መሸፈን እጅግ በጣም ከባድ ነው። ለወንዶች ፀሐይዋ ተከልላ ደመና የጋረደቻቸው ይመስላሉ። አሁን አንዳንዶቻችን በዚህ ሕይወት አልፈናል። ጽናት ምንም እንደ ሌሎች የመማር ጉጉት ቢኖራትም ሁኔታዎች ፈቃደኞች ባለመሆናቸው ትምህርቷን እንድታቋርጥ ግዴታ ሆኗል። ተቀጥራ በምትሰራበት ቤት አንዴ ተቆርቋሪ፣ አንዴ ከልክ ያለፈ ወከባን ታስተናግዳለች። በደቂቃዎች ልዩነት የተፈራረቀ ጸባዩን ይወጣባታል። የዚህ ችግር ምክንያት የውሳኔ ሰው አለመሆኑና ግዴለሽ መሆኑ ነበረ ለዚህ ተጋላጭ አደረጋት። ታዲያ ይህ ባህሪው ፍቅረኛ የሚላት ቤቲ ጽናት ላይ እንድትጨፍር እድል ፈጥሮላታል። ለብዙ ጊዜ በጭቅጭቅ የቆየው ፍቅራቸው በቀለበት ውል ልታስረው ብትፈልግም ልቡ የሚዋልለው ኪራ ግን አሻፈረኝ ሲል ይታያል። ይህንን የተመለከተችው ጽናት መቀራረባችን ይሆናል ይህንን ችግር የፈጠረው መራቅ ይኖርብኛል ስትል ብትነግረውም ለሱ ግን ሌላ ጥላቻና ቂም አስከትሎባታል። ነገሩ በባሰውኑ እየባሰበት ነው የመጣው። በዚህም የልብ ልብ ተሰምቷት ፊቱ ላይ በጥፊ ስትመታ ዝም ብሎ ማየቱ በጣም ያበሳጫል። በዚህ ሁኔታ ሆዴ ባሳት ጽናት በእንባዋ እንደ ጅረት ታዘንበው ገባች። መቼም ሰው ለሰው ነው ልብሱ ሁሉ አንድ አይሆንምና መልካም ጓደኛ መራዊትን ባይጥልላት ኑሮ ምን ይበጃት ነበር? የቤቱ ባላንጣ አሁን ላይ ከበድ ያለ ተንኮል ያሰበች ይመስላል። ለምን ጨውና ውሃ እያለች ኪራን ስታይ ድንጋጤ ውስጥ ገባች። ከእስካሁኑ ጭቅጭቅ በምግብና በመጠጥ የሚሰጡ መድኃኒቶች እጅጉን አስፈሪ ናቸው። በዓሉን ልደቷን አዲስ ቀሚስ ሲገዛላትና ቤቲም ከዛ ስድቧ ቀዝቀዝ ማለቷን ለተመለከተ ከዚህ መናደፏና ክፉ አስተያየቷን ተመስገን ያስብል ነበር። ታዲያ ግራ ገብቶት ግራ ከሚያጋባት ኪራ ይልቅ ናሆም ለሴት ልጅ የሚራራ ልብ አለው። አሁን ላይ ነገሮቹ ተባብሰው የአረብ አገር ጉዞውን የበለጠ እንድትፈልገው አድርጓታል። አዎ ናሆም ለሴት ልጅ የሚራራ ልብ አለው። የጽናት ልብ እስካሁን እየተዋለለ ነበረ። እዛ ሄጅስ የሰው ሀገር ሞት አለ፣ ህመም አለ፣ መደፈር አለ የምትላቸው መላምቶችን ወደ ኋላ ማለት ፈልጋለች። ምክንያቱም መገፋቷ ቀን በቀን እየጨመረ በመጣ ቁጥር የበለጠ እንድትፈልገው አድርጓታል። ኪራ ሌላው ለጽናት ያለው አመለካከት በደል ቢደርስባት እንኳን መሄጃ የላትም ማለቱ ነው።
እንግዲህ አንዳንድ ጊዜ በሀገራችን ዘመድ የላቸውም የተባሉ ልጆችን ማንገላታት የተለመደ ነው። ይህንን ያየው ኪራም በቃ ማንም አይፈልጋትም፣ እኔ እንደፈለግኩ ልጨፍርባት ያለ ይመስላል። ይህንን ድክመቷን ደግሞ ከሷም ጠንቅቆ ያውቃል። ብዙ ጊዜ ጽናት ስትናገር የት እሄዳለሁ፣ ምንስ መሄጃ አለኝ፣ የትኛው ዘመዴ እያለች ይህንን እንደ ድክመት ስለቆጠረው እሱም ይህን ድክመቷን እንደ መጠቀሚያ ሊያደርገው ፈልጓል። ቤት ውስጥ ያሉ ጭቅጭቆችና ንትርኮች ናሆም ራሱ የአረብ ሀገርን ጉዞ እየመረጠላት ይገኛል። ከዚህ በፊትም አንተ ስለምን አረብ ሀገር እንድትሄድ ወሰንክ ብሎ ኪራም በተናገረው ሰዓት ሁኔታዎችና በደሎች ለኪራም ሊደብቀው አልፈለገም። በቃ ትሂድ፣ እዚህ ተቀምጣ ምን ትሰራለች? ለአባቷ ትሄድና ለህመሟ የሚሆን ገንዘብ ትላክላቸው ሲል መልሷል። ምንም እንኳን ናሆም የደላላነት የሚከፈለው ገንዘብ ቢኖርም ነገር ግን አሁን የሚያያቸው ነገሮች እንድትሄድ እየገፋፋት ይገኛል። ታዲያ አንተና ቤቲ ግራ ገብቷችሁ ሰው ግራ አጋባችሁ፣ ምን ይሻላችኋል ሲል ቢነግረውም ኪራ ግን ከመናደፉ ወደኋላ አላለም። በምግብ ስራ ደፋ ቀና ስትል እግሯን ወለም ብሏት ብትወድቅም የተሰበረውን እግሯን ከመጠ የበለጠ ልቧን ሊሰብረው እየተሯሯጠ ይገኛል። ጽናት በቃሏ መታመን እንዳለባት ብዙ ጊዜ ከስራዎቿ መመልከት ይቻላል። ምናልባትም ኪራ ኩርፎ ወደ መኝታ ክፍሉ ሲገባ ተከትላው በመግባት እማዬ የሰጡኝን አደራ ስትል ትስተዋላለች። በዚህም ልቡ ያበጠበት ኪራ ለእሷ መልካም ነገር ከመመለስ ይልቅ ምን አገባሽ ሲል ይስተዋላል። ከእስካሁኑ በደሎች አሁን ላይ ኪራ መጨመሩ ትንሽ ነገሮችን ከበድበድ አድርገዋቸዋል። ታዲያ በዚህ ሁኔታ ኪራ ራሱን እየቆለለና እሷ ላይ እንደዚህ መጥፎ ንግግሮችን እየተናገረ እስከ መቼ ይሆን የሚቀጥለው? ቤቲ ወደ ኩሽና መግባቷ ምን አስባ ይሆን? ጨውና ውሃ እያለች እየተንቀጠቀጠች ያለቀበት ያ ቪዲዮ ምን ተንኮል አስባ ይሆን? ከእስካሁኑ ጭቅጭቅና ንትርክ አሁን ላይ ያሰበችው የቤቲ መንገድ እጅግ የሚያስፈራ ነው። ለማንኛውም ጽናት እንግዲህ ትዕግስትና ተስፋ ለመቁረጥን እያስተማረችንን እዚህ ላይ ደርሰናል። ቀጣዩስ ምን ይሆናል? ቀጣዩ በምን እንጠብቅ? ኪራስ ይህንን ጸባዩን ይቀይር ይሆን? አንዴ ሰው አንዴ አፈር እያደረገው፣ አንዴ ወዳታለሁ፣ አንዴ ውጭልኝ፣ አንዴ ሰራተኛ ናት እያለ በቅናት እየተቃጠለ ነገር ፍቅሩን መግለጽ አቅቶት ከናሆም ጋርም እንግዲህ ሰጣ ገባ እየገቡ ይመስላል። ለማንኛውም ቀጣዩ ክፍል እስከሚለቀቅ ድረስ የእናንተንም ሀሳብ አስተያየታችሁን አጋሩኝ። ቤቲ ያ ተንኮሏ እጅግ አስፈሪ ነው። ወደ ኩሽና የሄደችበት ምክንያት እና ጨው ውሃ እያለች የተደናገጠችበት ነገር እንግዲህ ምን አስባ ይሆን? ምናልባትም አሁን ላይ እንግዲህ ይሄ ቅናት አያደርገው የለም ያሰበችው ተንኮል አለ ብዬ ነው የማስበው። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁኝ። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።